ከየት ነው?
ከጎንደር።
ጎንደር እጅግ በጣም ጥንታዊና ታሪካዊ ከሆነች ከተማ ነዋ የተገናኘ ነው።
ወደ ስምህን እያየሁት ነበርና ቅድም ልክ guest ስልክልህ አግራሞት ፈጥሮብኝ ነው ዝም ብዬ ሳየው የነበር።
ኢትዮ ጓዳ ይባላል እና ኢትዮ ጓዳ የሚለውን ስም የሰጠነው ኢትዮጵያ ውስጥ እንግዲህ ጓዳዋ ብዙ ነገር አለው። ከነዛ ውስጥ ደግሞ እጅግ በጣም አሁን በዋናነት መጀመሪያ ላይ ወይንም ወደፊት ይዘን የመጣ ነው ምንድን ነው? ስነ ምግባር ነው። ስነ ምግባር ግብረ ገብ እጅግ በጣም ከጊዜ ወደ ጊዜ ኢትዮጵያ ውስጥ ባለቤት ኖሮት እነዛ ነገሮች shape መደረግ አለባቸው ተብሎም በጣም በጥንቃቄ ተይዘው ካለመሄዳቸው የተነሳ ስነ ምግባር እጅግ እያሽቆለቆለ ነው ያለው በትውልድ መካከል። ቀድሞ የነበረ ትውልድ አለ፣ የነበረው ስነ ምግባር ነበረ። አሁን ያልሞ የወላጆቹንም ቀድሞ የነበረውን ስነ ምግባር ግብረገብ ከማስቀጠል አንጻር እጅግ የማሽቆልቆሉ በሰፊው ስለሚታይ በዋናነት ኢትዮ ጓዳ የሚለው እንደ ሚዲያም ወደፊት run ማድረግ የፈለግነው ስነ ምግባር ላይ የሚያጠነጥኑ ነገሮችን መስራት ነው። ለዛ ነው ያው ኢትዮ ጓዳ ያለው እና ስሙ catch አድርጎኛል ብለህ ስላነሳው ነው ይሄን የምልህ ቢቢድ።
አይ ልክ ነህ። እኔም ማለት ሀሳቡ አሪፍ ነው። ኢትዮ ጓዳ የህዝብ ልሳን ነው የሚላል።
አዎ፣ እንደ ልሳንም ነው የወሰድነው። ወደፊት በዜና መልክም ሌሎች ሀሳቦችንም አካተን መምጣት ስለፈለግን።
ከአንተ ጀርባ ሌሎችም አሉ ይሄን ነገር
ሌሎች አብረውን የሚሰሩ አካላቶች አሉ።
Okay። የተለየ ነገር አለው ከማለት ከዚህ ከቲክቶክ ሚዲያ ውጭ ሌላ ሚዲያ አላችሁ?
ከቲክቶክ ውጪ ወደ ዩቲዩብም በኢንስታግራምም ሌሎች ሚዲያ እዚህ የ social media platform ኦች አሉን። ሌላ ግን ይሄ mainstreaming ላይ አልገባንም እስካሁን። በአዲስ መልክ በእነዚህ እጅግ በጣም ብዙ cost ም ስለማይጠይቁ በእነዚህ ነው የመጣ ነውና ወደፊት ወደ mainstreaming ኡ ወደ ዋናው ሚዲያም እያደገ የሚመጣበት ሁኔታዎች እድሎቹ ካሉ እንድንሰራ የሚፈቅድ system ካለ፣ ስርዓቶች ካሉ፣ ከተመቻቹ በዛ ልክ እየሰራን የምንሄድባቸው ሁኔታዎች እንዲፈጠሩ እንግዲህ ያው